በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሉን የምትችል አምላክ ጌታ እግዚአብሔር ሆይ ይህን ጊዜ ስለሰጠህን ከልባችን እናመሰግንሃለን። በምትወደው ልጅ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ ስም እንዲሁ በክቡር ስራው እናመሰግንሃለን። አቤቱ ንጉሳችን ኢየሱስ ክርስቶስ ለእኛ ስትል መስቀል ላይ ተዘርግተህ ዕዳችንን ስለከፈልክ ክብር ምስጋና ከመንፈስ ቅዱስ ጋር ይድረስህ። አቤቱ ሆይ ልጆች መውለድ አቅቷቸው ትዳራቸው ውስጥ ደስታ ላጡ ሴቶችም ወንዶችም የልጅ በረከት ስጣቸው። በዚህ ሱባኤ በቅዱስ ስምህ በጌትነትህ በግርማዊነትህ ፊት ለምናቀርበው ለዚህ ጸሎት አቤቱ አንተ አዎ ይሁን ብለህ መልስ እንድትሰጠን እንለምንሃለን። ለአንተ እስከ አርያም ከሰማያዊ አባትህ ከአብና ከመንፈስ ጋር ምስጋና ይገባል። የተወዳችሁ በኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የተባረካችሁ እግዚአብሔር ብዙ ምሕረት ብዙ ጸጋ የሰጣችሁ የእግዚአብሔር ትውልድ የርስቱ ሕዝብ የሆናችሁ በክርስቶስ ደም ከፋይነት የተከፈለለት ሕዝብ ሆናችሁ እግዚአብሔር ልጆች ተብላችሁ የተጠራችሁ ባለ ሀገር ባለ አባቶች ሁላችሁ እንዴት ቆያችሁ? ሁሉን የሚችል አምላክ ጌታችን ስሙ ለዘላለም የተወደደና የተመሰገነ ይሁን። እግዚአብሔር ይፈቅድ ሰኔ 14 ወይም ደግሞ ጁን 21 እስከ 30 ወደ ግሪክ ሀገር መንፈሳዊ ጉብኝት አዘጋጅተናል። አብረን በአጋፔ ቤተሰቦች ተሰብስበን እንሄዳለን። እዛም ሄደን እዛ ያሉትን የመጽሐፍ ቅዱስ 40% ቅዱሳን መካናት ሐዋርያው ጳውሎስ ያስተማረባቸው አባቶቻችን ሐዋርያት የረገጧቸውን ዮሐንስ ትልቁ በዮሐንስ ራእዩን የጻፈው ዮሐንስ የታሰረበትና ትልቁን ራእይ ያየበትን ፍጥሞ ደሴትን ሌሎችንም ቅዱሳን ቦታዎች አይተን ተገናኝተን ተዋውቀን አብረን ጸልየን ተማምረን ሀገር ቀይረን እረፍት አድርገን የምንመጣበት ጉዞ ነው። አብረን እንድንጓዝ ጠይቃለሁ፣ ጋብዛለሁ። መሄድ የምትችሉ በውጭም በኢትዮጵያ ያላችሁ በ0911 413 80 ስልኬ ላይ አሳውቁኝ። እግዚአብሔር ባርካችሁ። ዛሬ በመንፈስ ቅዱስ በጎ ፍቃድ ስምህ ከእንግዲህ ወዲህ እስራኤል ይባላል እንጂ ያዕቆብ አይባልም፣ ከእግዚአብሔርም ከሰውም ጋር ታግለህ አሸንፈሃልና። ኦሪት ዘፍጥረት ምዕራፍ 32 ቁጥር 28 ላይ በተጻፈው በዚህ አስደናቂ ቃል ውስጥ ያለውን ሕይወት እንፈልጋለን። እግዚአብሔር ልጆች እንግዲህ በተለያየ መንገድ በረከትን ለማግኘት ደፋ ቀና የምንል ሲመሽ ሲነጋ እግዚአብሔር እንዲባረከን አብዝተን የምንጸልይ አንዳንድ ነገሮችንም የምናደርግ ከዛም አልፈን ደግሞ አንዳንዴ አንዳንድ ነገሮችን ጨምረን የምናደርግ ብዙ ክርስቲያኖች አለን። እኛ የበረከት ምልክቶች ነን። ስለዚህ ሁልጊዜ በረከት ይጠማናል። ተባርኮ መኖር ይናፍቀናል። ሁልጊዜ እጆቻችንን ለመያዝ ወደፊት የምንዘረጋ በኋላው ማንረካነን። ነገር ግን ይሄ በረከት በተሳሳተ መንገድ እንዲመጣም ጥረት ማድረጋችን አይቀርም። ይህንን ቃል የተቀበለው ይህን የበረከት ቃል የተቀበለው ያዕቆብ የተባለው የይስሐቅ ልጅ ነው። በኋላም እግዚአብሔር እንዳያችሁት ስሙን እስራኤል ብሎ የቀየረለት ሰው ነው። ያዕቆብ ይስሐቅ ከወለዳቸው መንታ ልጆች ታናሹ ነው። ትልቅ ልጁ ኤሳው ይባላል። ኤሳው አደን የሚችል ጸጉራም እና ትልቅ ቀድሞ በመወለዱ ታላቅ ተብሎ የሚቆጠር የቤቱ በኩር፣ የበኩርናውን ግማሽ የሚወስድ አባቱን የሚተካ ታላቅ ወንድም፣ ታናሹ ደግሞ ያዕቆብ ነው። ነገር ግን ታናሹ ታላቅ ለመሆን ከነበረው ብርቱ ፍላጎት የተነሳ ትግል ጀምረው የነበሩት ገና በማህፀን እያሉ ነበር። እግዚአብሔርን እናቱ ርብቃ ጠይቃ ነበር። ምንድነው ይሄ ነገር ምንድነው? በሆዴ ውስጥ ትግል አለ፣ በሆዴ ውስጥ ጠብ አለ ብላ ጠይቃ ነበር። እግዚአብሔርም በኦሪት ዘፍጥረት ምዕራፍ 25 ቁጥር 23 ላይ እርሷም እንዲህ የሆነ ይሄ ለእኔ ምንድን ነው አለች። እግዚአብሔር ትጠይቅ ዘንድ ሄደች። እግዚአብሔርም አላት፣ ሁለት ወገኖች በማኅፀንሽ ናቸው፣ ሁለቱም ሕዝብ ከሆድሽ ይከፈላሉ፣ ሕዝብም ከሕዝብ ይበረታል፣ ታላቁ ለታናሹ ይገዛል። ትወልድ ዘንድ ዘመኗ በተፈጸመ ጊዜ እነሆ በማኅፀኗ መንታ ነበሩ ይላል። እንግዲህ እነዚህ ልጆች ሁለት ሆነው ከአንድ ማኅፀን ቢወጡም ትንሹ ግን ታላቁን የሚገዛ፣ ታላቁ ደግሞ በታናሹ ስር የሚወድቅ መሆኑን ቀደም ብሎ በትንቢት ለእናቱ ለርብቃ እግዚአብሔር ነግሯት ነበር። ስለዚህ ለልጇ ተባራኪው እሱ እንደሆነ፣ ታላቁ እሱ እንደሆነ፣ ምንም ታናሽ ቢሆን የቤቱ ገዢ እሱ መሆኑን፣ የርስቱ ወራሽ እሱ መሆኑን ለትንሹ ልጅ ለሁለተኛ ልጇ ለያዕቆብ እየነገረች አሳድገዋለች። ስለዚህ ትንሹ ልጅ የቤቱ ታላቅ እንደሆነ ራሱን አድርጎ ይቆጥር ነበር። እድል ፈንታው በረከት እንደሆነ ያምን ነበር። ግን በረከቱ ከሰማይ እንዲወጣ የሚፈልግ ነበር። ታላቅ ወንድሙ ኤሳው በኑሮ ምንም ችግር የለበትም። አዳኝ ነው። ቀስት መወርወር ይችላል፣ መግደል ይችላል፣ ገፎ መጥበስ ይችላል። በዚህ የተመሰገነና የአባቱ የይስሐቅን ልብ ያሸነፈ ነበር። ምድር ላይ እንጀራ ካለ ሕይወት በቂ ነው ብለው ለሚያምኑ ሰዎች አባት ነበር። ያዕቆብ ግን ምድር ላይ ስብ ቢኖርም፣ ምድር ላይ ምስር ወጥ ቢኖርም፣ የተጠበሰ ወይም የሚጠበስ የድኩላ ስጋ ቢኖርም ያለ እግዚአብሔር በረከት ሕይወት ባዶ እንደሆነች ይረዳ ነበር ታናሹ። ስለዚህ የበረከት ጥማት በሕይወት ውስጥ ነበር። ይህ የበረከት ጥማት እኛም ውስጥ አለ። አምላካችንን እንወደዋለን፣ ንጉሳችን ኢየሱስ ክርስቶስን እናመልከዋለን። ግን የሰው እጅ ያልነካው በረከት እንዲሰጠን ደግሞ እንፈልጋለን። እንደዚህ አይነት ፍለጋ ነበረው። ስለዚህ ይህን በረከት ለመውሰድ ቅድም መጀመሪያ መነሻችን ላይ እንዳልነው ልክ ያልሆነ ሌላም ነገር ለማድረግ ወደኋላ አይልም ነበር። በዚህ ምክንያት ከእናቱ ከርብቃ ጋር ተመካክሮ አባትየው ልጆቹን እንዲባርክ በጠራ ጊዜ ኦሪት ዘፍጥረት ምዕራፍ 27 ላይ እናቱ ሰምታ ኤሳው ሊባረክ ነው፣ እግዚአብሔር ግን ታናሹ ታላቁን ይገዛል ብሎኛል፣ ግባና ተባረክ ተመረቅ፣ እኔ ኤሳው ነኝ ብለህ ምንም ልቡ ኤሳውን አብልጦ ቢወድም አባትህ ስለሸመገለ ታታልለዋለህ፣ አታለህ በረከቱን ውሰድበት ብላ የኤሳውን ልብስ አልብሳ ድራማ አሰርታ ገብቶ የወንድሙን በረከት ወሰደ። ይሄ በረከት መንገዱ ግን ልክ አልነበረም። እግዚአብሔርም በዚህ መንገድ ያዕቆብን አልባረክም። እንዲያ ተባርኮ ቢሆን ኖሮ ይሄን ባረገበት ሌሊት እግዚአብሔር በሕልም ታይቶት ከዚህ በኋላ ስምህ እስራኤል ይሆናል ባለው ነበር። አላለም። እግዚአብሔር እንዴት እንደሚያድን ያውቅበታል። ሰው አጭበርብሮ አታሎ አምታቶ እንዲረዳው አይፈልግም። የተስፋው ቃል በሰው ልጅ ምንድነው ይሄ corrupted በሆነ መንገድ እንዲፈጸም አይፈልግም። ሰው ሲቸኩል ግን የእግዚአብሔርን የተስፋ ቃል ቀድሞ ጣልቃ ይገባል። ርብቃ ጣልቃ ገብታለች፣ ልጇን አነሳስታለች። ስለዚህ ተነስቶ ተባረከ። በዚህ ምክንያት ታላቅ ወንድሙ በጣም ተቆጣ፣ ተበሳጨ። ሊገድለውም በልቡ አሰበ። ሰይጣን የታላቅ ወንድሙ የኤሳውን ቁጣ ተጠቅሞ ያዕቆብ እንዲገደል፣ ያዕቆብ ሲገደል ትውልድና ዘር ይጠፋል፣ እስራኤል ይጠፋ ነበር። በዚህ ምክንያት ሸሽቶ ወደ ሶሪያ ወደ ወንድሟ እንዲሄድ አለችው። ወደ ወንድሟ ተነስቶ ሄደና እግዚአብሔር ሊባርክ ሲፈልግ ቀድሞ እንደሚያስተምር የሚያሳየውን ጉዞ ጀመረ። መንገድ ላይ ሲሄድ ሌሊት ህልም አየ። ከምድር እስከ ሰማይ የተዘረጋ መሰላል፣ እዛ ላይ እግዚአብሔር ተቀምጦ መላእክት ሲወጡበት ሲወርዱበት ብርሃን ደጁ ተሞልቶ ተመለከተ። ብድግ ብሎ ሲደነግጥና ሲነሳ በቤተል በረሃ ውስጥ ድንጋይ ተንተርሶ መተኛቱን ብቻ ነው ያየው። ደነገጠ። እግዚአብሔር በዚህ ስፍራ አለ አለ። ከዛ ተነስቶ እንደገና ቀጠለ መንገዱ። እግዚአብሔር ራሱን ይገልጥለት ጀመር። ከርብቃ የተሻለው፣ ከእናት የተሻለው፣ ከአባት የተሻሉ፣ ከአክስት ከአጎት የተሻሉ ባራኪ ራሱን ይገልጥለት ጀመር ብቻውን ስላገኘ። እና ሊባርከን ሲፈልግ መጀመሪያ የሚያደርገው እግዚአብሔር ከብልጣ ብልጦች ሰዎች ነው የሚለየን። እግዚአብሔር የእኛን ሕይወት ሊቀየር ሲፈልግ ብልጦች፣ ቆቆች የሚባሉ ሰዎች ጋር እንዳንኖር ያደርገናል። ከርብቃ ቤት ነው ያስወጣው። የርብቃ መንገድ አታሎ መባረክ ነበር። ይሄ ደግሞ እምባን ያቆየበት፣ ወንድሙ አለቀሰ፣ ምርር ብሎት አዘነበት። የወንድሙን ሐዘን ነው ያመጣበት። የብልጦች መንገድ፣ የአራዶች መንገድ ትርፉ እምባ፣ ትርፉ ጸጸት ነው። እግዚአብሔር ያልሰራው በረከትና መንገድ ትክክል አልነበረም። ስለዚህ የመጀመሪያው መንገድ ከእነዚህ ሰዎች ይለየናል፣ ብቸኞች ያደርገናል። እጅግ በጣም የሚያስገርመው ነገር ሰው ብቻውን ሲሆን ማልቀሱ። እግዚአብሔር ሊባርከው ሲፈልግ ብቻውን ነው የሚያስቀረው። ብቸኛ ነኝ እያለ፣ ዘመድ ተወኝ፣ ጓደኛ ተወኝ እያለ ማልቀሱ ነው የሚያሳዝነው። መተው አለበት ያንን ሁሉ ዘመድ። ልክ ብቻውን ሲሆን እግዚአብሔር ራሱን ገልጦለት ታያላችሁ። እንግዲህ ከምድር እስከ ሰማይ የተዘረጋ መሰላል ግርማዊነቱን ታላቅነቱን ያሳየው ጀመር። እኔ በቃሃለሁ፣ እኔ አይደለም ምድራዊ፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከትም ጭምር እባርክሃለሁ። ከአባትህ ከይስሐቅ ምርቃት የበለጠ የእኔ ምርቃት ሰማይ ያስገባሃል እያለ አዲስ የህይወት ልምምድ ውስጥ ከተተው። ከእግዚአብሔር ጋር መኖርን ተለማመደ። ልቡ ሰማይ ላይ ሰማይ የሚከፍት አምላክ እንዳለ በደንብ እንዲረዳ አደረገውና ወደ ላባ ቤት ገባ። ወደ ላባ ቤት ሲገባ ለላባ ቤት በረከት ነበር። መጽሐፉ እንደሚለው ከያዕቆብ የተነሳ የላባ ቤት ተባረከ ይላል። ብዙ በረከት፣ የበረከት ምልክት ሆነ። ከዛ እዛ ደግሞ 21 ዓመት አገለገለ። እውነት ለመናገር የተስፋው ቃል እንዲፈጸም የእግዚአብሔር የበረከት እጅ እስኪነካው ድረስ 21 ዓመት ቆይቶ ነበር። 21 ዓመት ሙሉ ያዕቆብ መሰራት ነበረበት። እግዚአብሔር ሰውን የሚሰራው በክፉ ሰዎች እጅ ላይ ነው። በመነጠቅ ላይ፣ በመገፋት ውስጥ ነው። በማዘን ውስጥ ነው። በማልቀስ ውስጥ ነው። የላባችንን የልፋታችንን በመቀማት ውስጥ ነው እግዚአብሔር ሰውን የሚያስተምረው። አጎቱ ያን ያህል ሙሉ ባሪያ አድርጎ አገልግሎት ካሰራው በኋላ ባዶ እጁን እንዲሄድ ፈልጎ ነበረ። እግዚአብሔር በዥንጉርጉር በጎች ባረከው እንጂ ደሞዙ ባዶ ያስቀርበት ነበር። በዚያ ምክንያት ያለቅስ ነበር። ትናንትና ወንድሙን ያስለቀሰው ሰው ዛሬ እሱን በተራው ያለቅስ ነበር። ተበደልኩ፣ ተገፋው፣ ማን ነው የሚረዳኝ ይል ነበር። እግዚአብሔር ግን በዛ መንገድ ውስጥ አሳልፎ ያንን ትዕቢቱን፣ ኢጎውን፣ ያንን ያለኔ ሰው የለም ባይነቱን፣ እኔ ብቻ ባይነቱን አስተካከለው፣ ገረዘው። ያዕቆብ ሸለፈቱም ደግሞም የልቡም ሸለፈት አብሮ ተገረዘ። እስራኤላዊ ሸለፈቱም ልቡም መገረዝ ነበረበት። እኛ ክርስቲያኖች የእግዚአብሔር እስራኤል እንባላለን። እኛ ክርስቲያኖች የሰውነት ብቻ ሳይሆን የልብን መገረዝ ስላለን ነው እግዚአብሔር እስራኤል ብሎ ይጠራል። ልብ ሳይገረዝ አካል ተገርዞ እስራኤላዊ መሆን አይቻልም። እያችሁ እስራኤላዊ የተስፋ ወራሽ ይመስል ነበር፣ ግን አታላይ ነበር፣ አጭበርባሪ ነበር፣ አባቱን ያላከበረም ሰው ነበር። እግዚአብሔር ግን ልቡን ገረዘው። በክፉ ሰው በላባ እጅ በላባ ባልጩት ያዕቆብን ልብ ገረዘ እግዚአብሔር። ከዛ ሰራው። ግን ያን ለማድረግ ብዙ ጊዜ ቆይቷል፣ ብዙ ቆይቷል። እግዚአብሔር ወደ በረከታችን ሊጠራን ሲመጣ በአንዴ ሰኞ ተወልጄ ማክሰኞ ክርስትና ተነስቼ ሮብ ትምህርት ቤት ሄድኩ የሚባል ተረት አይሰራም። በእግዚአብሔር መንግስት ጊዜ ሂደት ይፈልጋል። እንደመጣን አንለወጥም። በሂደት እኛ ማለት ብዙ ሰዓት የምንፈጅ በቀላሉ ማንበስል ድንጋይ ልብ ያለን ስለሆንን ጊዜ ይፈጃል። እግዚአብሔር እኛ ሲሰራ ለትዳር ከማዘጋጀቱ በፊት መልካም ሚስት መሆንን ያስተምረናል። በሂደት መልካም ትዕግስተኛ ባል መሆንን ያስተምረናል። ስለዚህ እግዚአብሔር ሊያስተምረን ሲፈልግ ቶሎ ብለን ለጊዜው እንተባበር ለስራው። ባልሽን ያዘገየው አንቺን ሚስት ለማድረግ እያዘጋጀሽ ሊሆን ይችላል። መልካም ትዕግስተኛ ሚስት እንድትሆኝ ያቺ ቅምጥሊቷ ሴት የባሏም ሸክምና የባሏ የአጥንት ውስጥ ቅንቅን የምትሆነዋን ሴት እንዳትሆኚ ልብሽን እየሰራ ሊሆን ይችላል። ያንተን ኑሮ፣ ያንተን ትዳር፣ ያንተን ስኬት ያዘገየው እግዚአብሔር እጆችን ልብን እያሰፋ አባትነትን፣ ባልነትን፣ ኃላፊነትን፣ ወንድምነትን እያስተማረ ሊሆን ይችላል። ያዕቆብ ያን ያህል ዓመት ቆይቷል። 21 ዓመት። ከ21 ዓመት በኋላ እግዚአብሔር ካስተማረው በኋላ ወደ ሀገሩ ተመለሰ። ወደ ሀገሩ ሲመለስ ነው ቅድም በሸለቆ ውስጥ አግኝቶ እግዚአብሔር ይታገለው ዘንድ የጀመረው። ኦሪት ዘፍጥረት ምዕራፍ 32 ቁጥር 22። በዛች ሌሊት ተነሳ፣ ሁለቱን ሚስቶቹን፣ ሁለቱን ባሪያዎቹን፣ 11 ልጆቹን ወስዶ ያዕቆብን ወንዝ ተሻገረ። ያቦቅን ወንዝ ተሻገረ። ወሰዳቸውም፣ ወንዙንም አሻገራቸው፣ ከብቱንም ሁሉ አሻገረ። ያዕቆብ ግን ለብቻው ቀረ። አንድ ሰውም እስከ ንጋት ድረስ ይታገለው ነበር። እንዳላሸነፈውም ባየ ጊዜ የጭኑን ሽሉዳ ነካው። ያዕቆብም የጭኑ ሽሉዳ ሲታገለው ደነዘዘ። እንዲህም አለው፣ ሊነጋ ቀላልቷልና ልቀቀኝ። እርሱም ካልባረከኝ አልለቅህም አለው። እንዲህም አለው፣ ስምህ ማን ነው አለው። እርሱም ያዕቆብ ነኝ አለው። ከእንግዲህ ወዲህ ስምህ እስራኤል ይባል እንጂ ያዕቆብ አይባልም፣ ከእግዚአብሔርና ከሰው ጋር ታግለህ አሸንፈሃልና። ያዕቆብም ስምህን ንገረኝ ብሎ ጠየቀው። እርሱም ስሜን ለምን ትጠይቃለህ አለው። ከዛ በኋላ የያዕቆብ ስም ተቀየረ፣ የተባረከ ሰው ሆነ። ያኔ ያዕቆብ ስሙ አሰናካይ ማለት ነበር። እግዚአብሔር ግን ቅዱስ ሕዝብ፣ ትልቅ ሕዝብ የሚል ስም ሰጠ። ስም ይቀይራል። የትናንትናው ስማችን እንዴትም ሊሆን ይችላል። የትናንትናው ስማችን አበሻ፣ ጥቁር፣ የድሃ፣ የድርቅ በድርቅ የተመታች ሀገር ሕዝብ ልንባል እንችላለን። በትናንትናው ስማችን በትናንትናው ታሪካችን ሊጠሩ ይችላሉ ሰዎች። አመንዝራው፣ ወንበዴው፣ ሌባው ልንባል እንችላለን። ግን የትናንትናው ስም እግዚአብሔር ሲባርክ ተጠቅልሎ ያልፋል። በእስራኤል እንታወቃለን። እግዚአብሔር ከነካም በኋላ ሁሉ ነገራችን ሙሉ ይሆናል። መንፈሳችንም ስጋችንም ይረጋጋል። ከዛ በኋላ ይሄ ብሩክ ሰው እግዚአብሔር ከባረከው በኋላ መንፈሳዊ ሰው ሆነ። ከዛ በኋላ ወልዶ ያሳደጋቸው ዮሴፍና ቢንያም መንፈሳዊያን ነበሩ። እግዚአብሔር ሲባርክ መንፈስን ነው የሚባርከው። እግዚአብሔር ይባርካችሁ። ሲባርክ ስጋ ብቻ ለሚባረከው ያለ መንፈስ በረከት ስብ ቢሞላው ምን ይጠቅማል? ወተት ቢሞላ ምን ይጠቅማል? ልቡ ያልተባረከ ሰው እኮ በወተትም ይሰክራል። እግዚአብሔር ግን ልብን ሲባርክ እንጀራውም ለምለም ነው፣ መኝታውም ሰላም ነው፣ ድንኳኑም የአብርሃም ድንኳን ነው የሚሆነው። እግዚአብሔር ልጆች እና በተለየ መንገድ ለመባረክ ዛሬ ይሄ ትውልድ በዚህ ዓለም ገዢ ተበላሽቷል፣ ልቡ ተበላሽቷል። በአቋራጭ መባረክ፣ በአቋራጭ ሀብታም መሆን ይፈልጋል። ግን እግዚአብሔር ይባርካችሁ እናንተ ሆይ ሰርቶ ይባርካችሁ፣ በበረከቱ ውስጥ ትኖሩ ዘንድ ትሸመግሉ ዘንድ የእስራኤል በረከት ዛሬ ድረስ አለ። ሰርቶ ስለባረከው በረከቱ ለልጆቹ ተርፏል። ሰርቶ ይባርካችሁ እግዚአብሔር፣ አንጾ ይባርካችሁ። ቤታችሁን፣ መቅደሳችሁ፣ ሰውነታችሁን፣ ልባችሁን ቀድሶ ይባርካችሁ። እንደሱ ነው። አለዛ አይሆንም። ያልተባረከ ያልታነጸ የአስቆሮቱ ሰው ይሁዳ ሳይታነጽ ገንዘብ ያዥ ሆኖ ገንዘብ በላው። ገንዘብ ገመድ ላይ አንጠለጠለው። እግዚአብሔር ልብን ሲሰራ በረከትን በረከት ይሆናል። እግዚአብሔር ልጆች እግዚአብሔር ይስራችሁ፣ መንፈስ ቅዱስ ይስራችሁ። ደግሞ የሚሰራችኋል፣ ብቻ ፈቃደኞች ሆኑ እንጂ። ዛሬ በስደት የምታሳልፉት ኑሮ፣ በመገፋት የምታሳልፉት ኑሮ፣ በናፍቆት በቤተሰብ ናፍቆት የምታሳልፉት ኑሮ፣ በተለያየ አድካሚ ስራ ብዙ ሰዓት በመስራት የምታሳልፉት ኑሮ ግቡ እስራኤል ለመሆን ሊሆን ይችላል። አታውቁም። ሰርቶ ሰርቶ እግዚአብሔር ትልቅ በረከት ላይ ሊያስተኛችሁ ሊያሳርፋችሁ ሊሆን ይችላል። ሞዓባዊቱ ሩት ቃርሚያ ስትቀርም አይመስላትም ነበር። በኋላ ግን የዛ እርሻ ባለቤት ያደረጋት እግዚአብሔር ማን ያውቃል? እናንተ ኢትዮጵያውያን፣ እናንተ ኤርትራውያን በሰጣችሁ ላይ በርትታችሁ ስሩ። እግዚአብሔር ሲሰራችሁ ደግሞ አብራችሁ ተሰሩ፣ አትመረሩ። የሚወስደውን ከፈለገ ይውሰድ። ከኛ አጠገብ የሚነጥቀንን ወዳጅ ካለም ይንጠቅ፣ ከብልጦች ጉባኤም ይለየን።
ከክፉዎችም ኅብረት ያውጣ። ግድ የለም ብቻችሁንም ቅሩ፣ ግን እግዚአብሔር ሰርቶ ይባርካችሁ። ከዛ ዓለም ይከባችኋል። የሰማነውን በልቦናችን ይጻፍ። መንፈስ ቅዱስ ይባርካችሁ፣ ጸጋው ይደግፋችሁ። ኃያሉ ጌታ ኢየሱስ ክርስቶስ በመንፈሱ ልባችሁን ይቀድስ። የእመቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።